ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው በተለያዩ ጊዜያት የተለያዩ text ኦች ይደርሱኛል። በርካታ እህቶቼ በወሲብ ግንኙነት ሰዓት ላይ የፈሳሽ መብዛት ችግር በጣም እያስቸገረኝ ነው፣ በዚህ የተነሳ ግንኙነት ማድረግ አልቻልኩም፣ በጣም እየተሳቀቅኩ ነው፣ ምንድን ነው መፍትሄው ባክህ የሚሉ ጥያቄዎች በተደጋጋሚ ይደርሱኛል። ከዚህ ቀደም የፈሳሽ መብዛት በምን ይነሳል፣ መፍትሄውስ ምንድን ነው ብዬ የሰራሁላችሁ ቪዲዮ ነበረ። አሁን ከሱ የቀጠለ እጅግ በጣም በወሲብ ግንኙነት ሰዓት ላይ ፈሳሽ የሚበዛባችሁ ሴቶች ማወቅ ያለባችሁን በጣም መሰረታዊ ነገሮች የምነግራችሁ ይሆናል። የፈሳሽ መብዛት በምን ምክንያት ይከሰታል በሴቶች ላይ፣ መፍትሄውስ ምንድን ነው በሚለው ላይ እነግራችኋለሁ ማለት ነው። እስከ ፍጻሜው አብራችሁኝ በመቆየት ይህንን ጠቃሚ መረጃ እንድታደምጡ እጋብዛለሁ። በነገራችን ላይ ይህ ችግር የትኛዋም ሴት ላይ የሚከሰት ችግር ነው። ማንኛውም ሴት ላይ ሊከሰት የሚችል ጉዳይ ነው። ስለዚህ ሁላችሁም ሴቶች ይህ ችግር በምን ምክንያት ነው የሚከሰተው፣ መፍትሄውስ ምንድን ነው የሚለው ልታውቁት ይገባል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ ቻናል ላይ ለትዳራችሁ፣ ለፍቅራችሁ፣ ለህይወታችሁና በወሲብ ግንኙነቶች ላይ ተያያዥነት ያላቸው ጠቃሚ መሰረታዊ ሀሳቦችን አሰፍራለሁኝ። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ እጅግ በጣም ትጠቀሙበታላችሁ። ይህ ጠቃሚና አስተማሪ መረጃም ለበርካታ ሴቶች እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየኳችሁ በቀጥታ ወደ ዋናው ጉዳይ እገባለሁ። በመጀመሪያ የምነግራችሁ የፈሳሽ መብዛት በሴቶች ላይ በምን ምክንያት ይከሰታል የሚለውን ነው። በዋናነት ሁለት ምክንያቶች አሉ። በወሲብ ግንኙነት ሰዓት ላይ ሴት ልጅ እጅግ በጣም በርካታ ፈሳሽ ከብልቷ እንዲወጣ የሚያደርጉ የመጀመሪያው ምክንያት ምንድን ነው? በደንብ በግንኙነቱ መርካት መደሰት ነው። ይሄ አንዳንድ እህቶች እንደውም የጠየቃችሁኝ ምን ነበረ፣ ከዚህ በፊት ከበፊት ጓደኛዬ ጋር የወሲብ ግንኙነትን ሳደርግ እንደዚህ ፈሳሽ አይወጣኝም ነበር። አሁን ትዳር ይዤ ካለሁት ካሁኑ የትዳር አጋሬ ጋር ግን ግንኙነቱን ስፈጽም በጣም ፈሳሽ እየበዛብኝ ነው። በፊት አልነበረም፣ አሁን ላይ ይህ ችግር መጣብኝ፣ ምንድን ነው ያላችሁ የነበራችሁ። ይሄ በዋናነት የሚሆነው ከግንኙነት እርካታ ጋር የተያያዘ ነው። እንደነገርኳችሁ ማንኛውም ሴት ላይ የሚከሰት ችግር ነው። ነገር ግን ይሄ ነገር የሚከሰተው ሴት ልጅ በግንኙነት ሰዓት ላይ እጅግ በጣም እርካታ ውስጥ ስትገባ የሚፈጠር ጉዳይ ነው። አንዳንድ ሴቶች የማይፈጠርባችሁ ለምንድን ነው? በግንኙነቱ ወንዱ እስከ መጨረሻው ጥግ ሳያረካችሁ ሲቀር ነው። እና ይሄ ችግር ደግሞ በተደጋጋሚ የሚፈጠርባችሁ ሴቶች በግንኙነት አንደኛው ምክንያት እጅግ በጣም ከፍተኛ እርካታ ውስጥ ስትገቡ ብልታችሁ የሚያመነጨው ፈሳሽ ነው። ማወቅ ያለባችሁ ነገር ይሄ ምንም ችግር የሌለው normal ነገር እንደሆነ ልታውቁ ይገባል። ሰውነታችሁ በቂ የሆነ ጤናማ ፈሳሽ ስለሚያወጣ የተፈጠረ ችግር ነው። ስለዚህ ይሄ የሌላ በሽታ ህመም መስሏችሁ ወይ ደግሞ በተለያዩ ምክንያቶች በግንኙነቱ መሳቀቅ መቻል የለባችሁም። ይሄ የትኛዋም ሴት ላይ ሊፈጠር የሚችል በግንኙነት ከፍተኛ እርካታ ውስጥ አንድ ሴት ልጅ ስትገባ የሚፈጠርና ምንም ችግር የማያመጣ normal የሆነ ጉዳይ እንደሆነ ልታውቁ ይገባል። ስለዚህ የመጀመሪያው የፈሳሽ መብዛት መነሻው ምንድን ነው? በግንኙነት ከፍተኛ እርካታ ውስጥ መግባት ነው። ሁለተኛው ምክንያት ደግሞ የኤስትሮጅን ሆርሞን እጅግ በጣም ከመጠን በላይ በአንድ ሴት ላይ ሲፈጠር ነው። ይሄ ጤና ላይ የሚያመጣው ምንም አይነት ጉዳት የለም። ነገር ግን እንደሚታወቀው የኤስትሮጅን ሆርሞን ከሴት ሴት ይለያያል። ሁሉም ሴት ላይ እኩል መጠን ያለው የኤስትሮጅን ሆርሞን አይኖርም። ነገር ግን አንዳንድ ሴቶች ላይ በአመጋገብና በተለያዩ ጉዳዮች ይህ ሆርሞን ከፍተኛ ደረጃ ይደርሳል። ይሄንን በዋናነት መቆጣጠር የምትችሉት አመጋገባችሁን በማስተካከል ነው። መጠነኛ ከሆነ ያስፈልጋል። ምንጊዜም ማወቅ ያለባችሁ ኤስትሮጅን ሆርሞን በሴቶች ላይ የብልት መድረቅ ችግር እንዳይከሰት በዋናነት የሚጠቅም ሆርሞን ነው። እንዲሁም ከወሲባዊ ፍላጎቶች ጋር ተያይዞ እጅግ በጣም በወሲብ ላይ አስፈላጊ ሆርሞን ነው። ነገር ግን ከሚፈለገው በላይ የሚሆን ከሆነ ከመጠን በላይ የሴት ልጅ የብልት ፈሳሽ መብዛት ችግርን ያስከትላል። ይሄ በሆርሞን ምክንያት የመጣባችሁ ከሆናችሁ አሁን የምነግራችሁን ምግብ በማስተካከል ይሄን ችግር መቅረፍ ትችላላችሁ። የመጀመሪያው ምግብ ማስተካከል ያለባችሁና እጅግ በጣም በውስጣችሁ ያለውን የኤስትሮጅን ሆርሞን የሚጨምሩ ምግቦችን መቀነስ ነው። ከነዚህ ውስጥ የሚጠቀሱ በርካታ ምግቦች አሉ። ከነሱ ውስጥ ግን በዋናነት እንደ ሶያ፣ እንጆሪ፣ እርጎ፣ ለውዝ እንዲሁም ደግሞ ቀይ ወይን እና ነጭ ሽንኩርት የመሳሰሉ ምግቦች እጅግ በጣም በሴት ልጅ ላይ ያለውን የኤስትሮጅን ሆርሞን መጠን ይጨምራሉ። ታዲያ ማወቅ ያለባችሁ ይሄ ነገር በከፍተኛ ሁኔታ ያስቸገራችሁ ሴቶችና ይሄ አሁን የጠቀስኳቸውን እንደ ሶያ፣ እንጆሪ፣ እርጎ፣ ለውዝ፣ ቀይ ወይን እና ነጭ ሽንኩርት የመሳሰሉ ምግቦችን እጅግ በጣም አዘውትራችሁ የምትመገቡ ከሆነ ይህ ችግር የተከሰተባችሁ እነዚህን ምግቦች አዘውትራችሁ በመመገባችሁ ሊሆን ስለሚችል ለትንሽ ጊዜ ቢያንስ ለአንድ ወር እነዚህን ምግቦች ከአመጋገብ ይዘታችሁ ውስጥ ማውጣት መቻል አለባችሁ። አንድ ወር ቢያንስ እነዚህን ምግቦች አቁማችሁ መሞከር መቻል አለባችሁ። ከአንድ ወር በኋላ ሁኔታችሁን አይታችሁ የፈሳሽ መብዛቱ ተስተካከለ ወይንስ ደግሞ ባለበት ነው የሚለውን አይታችሁ ከዛ በኋላ ቀጣይ እርምጃን ትወስዳላችሁ። ነገር ግን ማወቅ ያለባችሁ ሙሉ ለሙሉ እነዚህን ምግቦች ደግሞ ማጣት መቻል የለባችሁም። ለዚህ ነው አንድ ወር ብቻ ያልኳችሁ። ምክንያቱም ከሚገባው በታች ደግሞ የኤስትሮጅን ሆርሞናችሁ ከቀነሰ እሱም የሚያመጣው ችግር አለ። ምክንያቱም ይህ ሆርሞን በሰውነታችሁ ውስጥ እጅግ በጣም አስፈላጊ ነው። በተለይ ደግሞ የወር አበባ ጊዜ እጅግ በጣም ህመም እንዳይበዛባችሁ ይህ ሆርሞን እጅግ እጅግ አስፈላጊ ነው። ሌላው የብልት መድረቅ በሴቶች ላይ እንዳይከሰት በጣም ይህ ሆርሞን ያስፈልጋል። በግንኙነት ሰዓት ላይ ብልታችሁ የሚደርቅ ከሆነ በግንኙነት እጅግ በጣም ህመም ይመጣባችኋል፣ ኢንፌክሽኖች ይመጣባችኋል፣ ተያያዥ ከፍተኛ ችግሮች ይመጣሉ። ታዲያ እነዚህን ሁሉ ነገር ለመከላከል ይህ ሆርሞን በሰውነታችሁ ውስጥ እጅግ በጣም አስፈላጊ ነው። ሙሉ ለሙሉ እነዚህን ምግቦችም ከአመጋገባችሁ ውስጥ ካስወገዳችሁ ሆርሞናችሁ ሊቀንስና ለእነዚህ ችግሮችም ልትጋለጡ ስለምትችሉ ቢያንስ ለአንድ ወር አቁማችሁት ይህንን ነገር ለውጡን ማየት ትችላላችሁ። በነገራችን ላይ የኤስትሮጅን ሆርሞን በሴቶች ላይ በእርግዝናም ጊዜ የሚሰጠው እጅግ በጣም ከፍተኛ ጠቀሜታ አለ። እርግዝና ላይ ለሚፈጠሩ ህመሞችና ጤናማ የሆነ የእርግዝና ጊዜ እንዲኖራችሁ ያስችላችኋል። ስለዚህ ይህ ሆርሞን እንዳይቀንስም መቆጣጠር መቻል አለባችሁ። አይታችሁት ሁኔታውን የኤስትሮጅን ሆርሞናችሁ የሚቀንስ ደግሞ ከሆነ ያህንን ለመመለስ መመገብ ያለባችሁ ምግቦችን ልንገራችሁ። በዋናነት ይሄን የምነግራችሁ በተቃራኒው ደግሞ የብልት መድረቅ ችግር ካለባችሁ፣ በወር አበባ ጊዜ ከፍተኛ የሆነ ህመም ካለባችሁ፣ ይሄ ነገር ከተፈጠረ ደግሞ የኤስትሮጅን ሆርሞን መጠናችሁ ቀንሶ ሊሆን ስለሚችል እናንተ ደግሞ ብትችሉ እንደ አበባ ጎመንና አጃ እንዲሁም ደግሞ አረንጓዴ ሻይ የመሳሰሉትን ብትመገቡ እነዚህ ደግሞ ለመመለስ እጅግ በጣም ይረዳችኋል። አበባ ጎመን ጋር ማወቅ ያለባችሁ ለሴት ልጅ የብልት ጠረን እንዲሁም ደግሞ ለአጠቃላይ ለሴት ልጅ ጤና አበባ ጎመን በጣም ይመከራል። ነገር ግን ይሄንን ነገር ከመጠን በላይ እንዳትመገቡ። ምክንያቱም ሁሌ አበባ ጎመንን የምትመገቡና የምታዘወትሩ ከሆነ ደግሞ ከመጠን ካለፈ መጥፎ የብልት ጠረን ሊያመጣ ይችላል። ስለዚህ ጥሩ ነው ስላችሁ ሁሌ መመገብ ሳይሆን ከሌሎች ምግቦች ጋር እየቀላቀላችሁ አልፎ አልፎ ይህንንም ነገር ማግኘት መቻል አለባችሁ፣ በልኩ ማለት ነው። አለበለዚያ መጥፎ የብልት ሽታ ያመጣባችኋል። ሌላ ማወቅ ያለባችሁ የብልት ሽታ የሚያስቸግራችሁና የብልት ፈሳሽ በጣም የሚበዛባችሁ normal ካልሆነ ደግሞ የሚያሳየው ምልክት አለ። እስካሁን ከላይ የነገርኳችሁ ሴት ልጅ ስትረካ ነው ይሄ ነገር የሚፈጠረው። እንዲሁም ደግሞ የኤስትሮጅን ሆርሞኗ ሲጨምር ነው ከፍተኛ ፈሳሽ በግንኙነት ሰዓት ላይ አንድ ሴት ልጅ የምታመነጨው ብያችኋለሁ። ታዲያ እነዚህ ጤናማ የብልት ፈሳሽ ከሆኑ ነው እነዚህም የሆነው። ነገር ግን ሴቶች ከብልታችሁ የሚወጣው ፈሳሽ መጥፎ ሽታ ካለው፣ እጅግ በጣም መጥፎ ሽታ ካለውና እንደ ማሳከክ እንዲሁም ማቃጠል የመሳሰሉ ነገሮች አብረውት ካሉ ምናልባት ይሄ ነገር ኢንፌክሽንም ሊሆን ስለሚችል አስፈላጊው ምርመራ ያስፈልጋችኋል። ነገር ግን ፈሳሹ normal ምንም ሽታ የሌለው፣ ምንም ማሳከክ ማቃጠል አብሮት ከሌለ normal ነው። ያልኳችሁ ምልክቶች ግን አብረው ከፈሳሹ ጋር ፈሳሹ ሲወጣ ሽታ ካለው፣ እንዲሁም ዙሪያው ላይ በጣም የሚያቃጥላችሁ ከሆነ፣ ማሳከክ ካለው ኢንፌክሽን ስለሚሆን እሱም ሕክምና ያስፈልገዋል ማለት ነው። ስለ ሴት ልጅ ብልት ፈሳሽ መብዛት ይህንን ያህል ካወቃችሁ እጅግ በጣም ለመቆጣጠርም ይረዳችኋል። ዶክተር ዮናስ ነበርኩኝ። ይህ መረጃ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ ሌሎችም እህቶች ጋር እንዲደርስና እንዲማሩበት ይህን ቪዲዮ like በማድረግ፣ share በማድረግ ለሌሎችም እንድታጋሯቸው በክብር እጠይቃችኋለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ብትሆኑ በወሲብ ግንኙነት ሰዓት ስለሚፈጠሩ ችግሮች፣ ስለ ትዳርና ስለ ፍቅር ሕይወት በግልጽነት የምንማማርበት ቻናል ስለሆነ ትጠቀሙበታላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። ልትጠይቁኝ የምትፈልጉት የትኛውም አይነት ጥያቄ ካላችሁ በፌስቡክ page ላይ በ inbox ልታወሩኝ ትችላላችሁ። የፌስቡክ፣ የቲክቶክ፣ የቴሌግራም አድራሻ link ኦች description ላይ አስቀምጬላችኋለሁ። እዛ ላይ ባለው link ቀጥታ ተጭናችሁ በቀላሉ ልታገኙኝ ትችላላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እስክንገናኝ በያላችሁበት መልካም ጊዜ።